ሰላም የህይወት ጥግ ቤተሰቦቼ፣ እንደምን አላችሁ? እንኳን ወደ ቻናላችን በሰላም መጣችሁ እላለሁ። የዚህ ፕሮግራም አዘጋጅና አቅራቢ ጌትሽ አዲስ ሰው። ውድ የፕሮግራማችን ተከታታዮች፣ እንግዲህ በዛሬው ፕሮግራም ደግሞ አሁን ያለሁበት ሀገር እንግዲህ ካናዳ የ winter ወይ ደግሞ የክረምት ወራት ነው። በዚህ ክረምት ወራት እንግዲህ ብዙ ነገር እንድታስቡ ያደርጋል። ምክንያቱም ክረምት ሲሆን ብዙ ነገሮች ከባድ ነው የሚሆኑት፣ ለመንቀሳቀስም ለመሄድም ማንኛውም ነገር ለማድረግ በጣም ይከብዳል። እና በተለይ ደግሞ አንዳንድ province ኦች ላይ አሁን እዚህ ላይ የምታዩ 76.2 ሴንቲሜትር እና ይለኩታል እና 93 ሴንቲሜትር እንትን ይወርዳል snow፣ በረዶ ማለት ነው። እና ይሄን ያህል ይመጣል፣ እንደዚህ ነው፣ ብትችሉ ባትወጡ ከቤት ምናምን ይላሉ። እና እንዴ ዝም ብዬ ሳስበው በጣም ይገርማል። እና ይሄ ሁሉ ችግር ወዴት ይወስዳችኋል መሰላችሁ? ወደ እምዬ ኢትዮጵያ ይወስዳችኋል። በቃ እና ምን አይነት እንትን ነው፣ ሰው ዝም ብሎ ያን የመሰለ ሀገር ትቶ እንደዚህ አይነት ቦታ ለመኖር መምጣት ብዬ በጣም አስባለሁ። በእርግጥ ይሄ እኔ ግምት ብቻ አይደለም፣ የብዙ ሰው ግምት ነው ብዬ ነው የማስበው። በጣም የሚገርማችሁ ከሜክሲኮ ጀምሮ፣ ምን ከሜክሲኮ፣ ከትሪኒዳድ ኤንድ ቶቤጎ፣ ካሪቢያን እንግዲህ የነበርኩ እና እዛ ትሪኒዳድ ኤንድ ቶቤጎ ከዛ ጀምሮ በቃ ያለው የአየር ንብረት በጣም ነው የሚያስደነግጠው። Hurricane የሚባል season አላቸው ብዙ ቦታ ላይ፣ በተለይ እነዚህ ሶስት እንትን ያላቸው ሀገሮች እነ island ላይ ያሉት፣ ካሪቢያን የሚባሉት island ላይ እንግዲህ ደሴት ስለሆነ ንፋስ የሚመጣበት ጊዜ አለ። እና የ hurricane season ወይ ደግሞ የዛ ወቅት የሚባለው በቃ ኃይለኛ ንፋስ ይመጣል፣ በቃ ገንጥሏቸው ይሄዳል። እና ባለፈው አይታችኋል፣ ሄይቲ፣ ብዙ island ላይ የሚኖሩ፣ ደሴት ላይ የሚኖሩ በጣም ነው የሚቸገሩት በዚህ። እና በዚህ አጋጣሚ እግዚአብሔር በተለይ አፍሪካን እንዴት እንዳደላት ታያላችሁ። ምክንያቱም እንዲህ አይነት ነገር የምታዩት በተለይ North America ላይ ነው። እና ለምንድን ነው እነዚህ ሰዎች በእንደዚህ አይነት ሁኔታ እኮ በጣም ድሆች ሆነው ሊኖሩ ይገባቸው ነበረ። ግን በተቃራኒው በጣም ሀብታሞች ሆነዋል። ጭራሽ ከሌላ ሀገር ሰው እነሱ ጋር ለመምጣት እስከሚመኝ እስከሚሳል ድረስ ነው የሚያስበው። እና ምንድን ነው ነገሩ ብዬ ሳስብ ለካ ችግር ሰዎችን ያጠነክራል። እንደኛ አይነት ችግር የላቸውም አፍሪካ ውስጥ። የተፈጥሮ ችግር በጣም ከባዱ፣ ከችግሩ ሁሉ በጣም ከባዱ ለሰው ልጅ የተፈጥሮ ችግር ይመስለኛል። ምክንያቱም ሰው ከተፈጥሮ ጋር ታግሎ ማሸነፍ ማለት በጣም ከባድ ነው። ዝናብን ማቆም አይችልም ሰው። ምን ማድረግ ይችላል? አየርን መቀየር አይችልም ሰው። ያለው እድል ምንድን ነው? ያንን ነገር ተቋቁሞ ተቀብሎ መጓዝ ነው የሚጠበቅበት። እንግዲህ እነዚህ ሰዎች ይህን በረዶ እንደዚህ እየቆፈሩ ነው የሚኖሩት። ሁላችንም ነው በየቤቱ እንግዲህ አንዳንድ ቦታ ላይ በጣም extreme ይሄዳል። በጣም የሚገርመውና የሚያሳዝነው ብዙ ቦታዎች ላይ ያለው የአየር ንብረት በተለይ ከዚህ ከላቲን አሜሪካ ጀምሮ extreme ይሄዳል። Extreme means ከእንትን በላይ ይሄዳል። ይሄ ከ normal ኡ እንትን በላይ እስከ መጨረሻ ነው። ሙቀት ሲሆን እስከ መጨረሻ ነው የሚሞቀው። በቃ ቅዝቃዜም ሲሆን እስከ መጨረሻው ነው የሚቀዘቅዘው። ይሄ አሜሪካ ውስጥ ዳላስ ቴክሳስ ስኖር ነበር ብያችኋለሁ። እና እዛ በምኖርበት ጊዜ እስከ 100 ዲግሪ ፋራናይት፣ 110 ድረስ ይገባል። እና በቃ 5 ደቂቃ መሄድ አትችሉም። ሙቀቱ ማለት በሙቀት ወራት በጣም ከባድ ነው። ወደ ካናዳ ደግሞ ስትመጡ በጣም የሚገርማችሁ እንግዲህ እስከ -76፣ እስከ -40፣ -20 ድረስ ይገባል። እንግዲህ በዚህ ወቅት አሁን እኔ ባለሁበት እስከ -20፣ አሁን ከትላንት ወዲያ -20 ነበር። አሁን ይሄ ማሳያችሁ የድሮ እንትን ነው፣ የድሮ just ዝም ብዬ ፊልሙን ነው ማሳያችሁ። ግን ያው ካናዳ ውስጥ ነው። የተለያዩ ቦታዎች፣ የተለያዩ province ኦች፣ አንዳንዶቹ province ኦች extreme የሆነ ወይ ደግሞ በጣም ከመጠን በላይ የሆነ በረዶ ያለበት አለ። እንግዲህ አሁን ይሄ የምታዩት እንትን almost ተዘግቷል። ከተማው እንግዲህ መኪናዎቹን አያቸው።
እንግዲህ ይሄ በረዶ እስኪቀልጥ ድረስ በቃ almost ለሳምንት ምናምን ያህል እንግዲህ ሰው ወደ ስራ መሄድ አይችልም፣ ምንም መውጣት አይችልም፣ መግባት አይችልም። ግን ወቅት ጠብቀው ይሄንን በረዶ እንትን አድርገው እንደገና የኤሌክትሪክ ሙቀት ቤታቸው ሆኖ ሁሉ ነገር እንትን እያሉ መኖራቸው በጣም ነው የሚገርመው። እና ይሄንን ሳስብ ወደ ሀገሬ ሁልጊዜ ሁላችንም መቼም ያው ወደ መጣን፣ ወደ ተወለድንበት፣ ወደ አደግንበት ሀገር አእምሯችን ወደዛ መውሰዳችን ግድ ነው ብዬ ነው የማስበው። ስለዚህ ኢትዮጵያ አሁን እኛ ምን አይነት የታደለ ቦታ ይሆን ያለን? ስንቶቻችንስ ነው ይሄ የገባን ብዬ ነው የማስበው። እና ተፈጥሮ እንኳን እግዚአብሔር እንኳን አግዞልናል። እንደዚህ ሆኖ ግን እኛ መጠንከር ሲገባን እኛ opposite ነው የሄድነው። ለካ መጨረሻ ላይ የራሴ ግንዛቤ ነው፣ የራሴ conclusion፣ እኔ መጨረሻ ላይ የደረስኩበት ውጤት ለካ ሰዎችን በጣም ጠንካራ የሚያደርጋቸው ችግር ነው። በችግር ማለፍ በቃ ሰውን በጣም ብረት ነው የሚያደርገው። እና እነዚህ ሰዎች ከእንደዚህ አይነት በረዶ ውስጥ ነው ስንዴ አምርተው ለዓለም ሕዝብ የሚመግቡት። በጣም እኮ የሚገርም ነው። እና ወቅቱ በየትኛው ምድር ላይ ነው እነዚህ ሰዎች እውነት ስንዴስ የሚዘሩት ብዬ ሳስብ በጣም የሚገርማችሁ 4 ወር ነች 5 ወር የ summer ጊዜ ነው የሚጠብቁት፣ የሙቀት ጊዜ ከ February ጀምሮ የካቲት፣ March፣ April፣ yeah, February፣ March፣ April፣ okay፣ እስከ ሰኔ ድረስ፣ ከየካቲት እስከ ሰኔ ድረስ ያለችዋን ጊዜ ተጠቅመው በዛ ጊዜ ነው ምግብም በቃ እንትን ማለት ካለባቸው። እና አንዳንድ province ኦች በእርግጥ extreme ላይሄድ ይችላል፣ አየሩ ጥሩ ሊሆን ይችላል። እና በእንደዚህ ሁኔታ ግን በዛች በአጭር ጊዜ ውስጥ በጣም የሚገርማችሁ ነገር በቃ ለማመን የሚገርማችሁን አይነት ምርት ነው የሚያመርቱት። እና ይሄ ሁሉ ከምንድን ነው የመጣው ስል በቃ ለካ ተፈጥሮ ራሱ ሰዎችን እንትን ያደርጋል። ስለዚህ እኛ ይሄ ከእንደነዚህ አይነት ሀገሮች በጣም ብዙ መማር አለብን ብዬ ነው የማስበው። ስለዚህ አሁን መጨረሻ ላይ ኢትዮጵያ ታዲያ ምንድን ነው የተቸገረችው? ለምንድን ነው እኛ ድሆች የሆንነው? ለምንድን ነው እየተሰደድን የሰው በር የምናንኳኳውና አገራችንን ትተን የሌሎች ሰዎች አገር የምናለማው? ለምንድን ነው? ይሄ ነገር እስከ መቼ ድረስ ነው የሚቀጥለው ብዬ ሁል ጊዜ ለራሴ ሳስብ፣ እንደ ማንም ሰው እንደዚህ የሚያስብ ይመስለኛል። እኔ ብቻ አይደለሁም። እና ሳስብ ግን ወደ ሶስት ነገር ወሰደኝ። እና ዛሬ ላይ እንግዲህ ኢትዮጵያን ወደፊት እንደሌላው በጣም ሀብታም አገር ለማድረግ ሶስት በጣም ቁልፍ ነገሮች ያስፈልጉናል ብዬ አስባለሁ። ይሄ የራሴ እይታ ነው። እና እንግዲህ ወደ መፍትሄው ነው የምመጣው ማለት ነው። እንግዲህ ይሄንን ቀዝቃዛ እንትን እያያችሁ ወደ መፍትሄው እሄዳለሁ ማለት ነው። እና የመጀመሪያው መፍትሄ ብዬ የማስበው ትውልዱ የእግዚአብሔርን ቃል ማወቅ አለበት እላለሁ። አዲሱ ትውልድ ክቡር የሆነውን ቅዱስ የሆነውን የእግዚአብሔርን ቃል ማወቅ አለበት። ለምንድን ነው ይሄ የሚጠቅመን ብሎ ሰው እንግዲህ ምናልባት ሃይማኖት ላስተምር የመጣ ሊመስለው የሚችል ብዙ ሰው አለ። ይሄን ያልኩበት ምክንያት ለምንድን ነው መሰላችሁ? የመጀመሪያው ነገር እኛ ውስጥ ያለው problem ሁላችንም የተሳሳተ፣ አብዛኛዎቻችን የተሳሳተ መንገድ ነው የያዝነው። አስተሳሰባችን፣ እምነታችን። እምነት ማለት ምን ማለት ነው? ለምሳሌ እነዚህ ሰዎች ይሄንን ቦታ ቀይረን ለመኖሪያ እናደርገዋለን ብለው አሰቡ ልበላችሁ። አንደኛው ይመጣና በፍጹም እዚህ ጋር እዚህ ቦታ ላይ እንዴት ሰው ሊኖር ይችላል? ይሄ ቦታ በፍጹም ሊሆን አይችልም ብሎ ደግሞ አንዱ የሚከራከራችሁ ይኖራል ማለት ነው። እንግዲህ ይሆናል ያለው ሰውዬ positive እምነት አለው፣ አይሆንም ያለው ደግሞ negative እምነት አለው ማለት ነው። አያችሁ፣ ይሆናል ብሎ ያሰበው ሰውዬ ይሆናል ስላለ ሊኖርበት የማይቻልበትን ቦታ መኖሪያ አድርጎታል። አይ አይቻልም ያለው ሰውዬ ደግሞ ይሄን ቦታ ትቶት ሄዷል። መጨረሻ ላይ ግን ስታስቡት ማን ነው የተጠቀመው ስትሉት ያመነው ሰውዬ፣ ይሆናል ብሎ ያመነው ሰውዬ ሁልጊዜ አሸናፊ ነው የሚሆነው ማለት ነው። ምን ልላችሁ ፈልጌ ነው? በአጭሩ ሰው የእግዚአብሔርን ቃል ማመን ሲጀምር ከተፈጥሮ እውነታ ጋር ነው አብሮ የሚሄደው።
ከተፈጥሮ እውነታ ጋር አብሮ ይሄዳል። ይሄንን ያልኳችሁ ለምንድን ነው? ከተፈጥሮ ሁኔታ ጋር ያልኳችሁ ምንድን ነው? ለምሳሌ አገራችን ላይ ዝናብ በሚዘንብበት ጊዜ ገበሬው ምን ማድረግ እንዳለበት ይገባዋል። ዝናብ በማይዘንብበት area ላይ ደግሞ ውሃ ለማግኘት ምን ማድረግ እንደሚገባው ደግሞ እንደዚሁ ደግሞ እምነት አለው፣ ማሰብ አለበት ማለት ነው። በሁለቱም ሀሳብ ስታዩት፣ ሁለቱንም ሀሳብ ስታዩት ምንድን ነው እዚህ ላይ የሁለቱም ሀሳብ ተፈጥሮን እንደ ተፈጥሮ መጓዝ የሚለውን ሀሳብ ይይዛል ማለት ነው። አካባቢው ለምሳሌ አንድ ክልል፣ ያ ክልል ለጤፍ ምርት የተመቻቸ ከሆነ የጤፍ ምርት እዛ ክልል ውስጥ ይዘራል ማለት ነው። ያ ማለት ምንድን ነው? አሁን guide ያደረገው ምንድን ነው ያላችሁኝ እንደሆነ ተፈጥሮ ነው guide ያደረገው። ሌላ ምርት ደግሞ እዛ ቦታ ላይ ምናልባት ማምረት እንሞክር ተብሎ ደግሞ ቢሞከር ምናልባት ያ ቦታ፣ ያ area ያንን ምርት ላይቀበለው ይችላል። ስለዚህ ምንድን ነው የሚያደርገን ማለት ነው? ተፈጥሮ ነው። ይሄ ተፈጥሮ ደግሞ ማን ነው የሰራው ያላችሁኝ እንደሆነ እግዚአብሔር ነው የሰራው። ስለዚህ በእግዚአብሔር መንገድ ከሄድን ብዙ ግጭት አይኖርብንም። በጣም ቀላል ነው የሚሆንብን። ሁሉ ነገር ብዙ ከባድ የሚሆን ነገር የለም። ችግሩ ግን እኛ በእግዚአብሔር መንገድ አንሄድም ካልን ግን የምንሄድበት የጥፋት መንገድ ይሆናል። አሁን አጠገባችን ያሉትን ችግሮች አብረን እንዳንሰራ ያደረገን የመጀመሪያው ችግር ምንድን ነው ያላችሁኝ እንደሆነ እርስ በራሳችን አለመዋደዳችን፣ እርስ በራሳችን አለመተባበራችን፣ እርስ በራሳችን አለመከባበራችን። ይሄ ከየት መጣ ብላችሁ ስታስቡ ከእምነታችን ነው የሚመጣው። እምነታችን ምን ይላል? አንደኛው ይመጣና አይ እኔ ካንተ እበልጣለሁ፣ አንተ ከሱ ትበልጣለህ የሚል እምነት ተምሯል ያ ሰው። ከዛ ይመጣና አይ አንተ እኔ በማምነው እምነት ላይ ስለሌለህ ወይ ደግሞ እኔ ከተወለድኩበት ብሔር ስለሌለህ አንተ ከእኔ በታች ነህ፣ ወይ ደግሞ እሱ ከአንተ በታች ነው ተብሎ ተምሯል በላችሁ። ከዛ ያ ሰው በዛ አይነት mind ይመጣና ሲያድግ በሚያድግበት ቦታ ላይ አይ የኔ ጎሳ፣ የኔ አካባቢ ወይ ደግሞ የኔ ሕዝብ ከሌላው ሕዝብ በጣም የተለየ ነው የሚል idea ይዞ ይመጣል ማለት ነው። አያችሁ። ወደ እግዚአብሔር ቃል ግን ስንሄድ የእግዚአብሔር ቃል ምንድን ነው የሚለው? ሰው ሁሉ በእግዚአብሔር አምሳል ነው የተሰራው። አንድ አይነት ነው። ማንም ከማንም አይበልጥም። እኩል ነው። ሰው እኩል ክብር አለው። አሁን እነዚህ ትልቅ ደረጃ ላይ የደረሱትን፣ በጣም ትልቅ ደረጃ ላይ የደረሱትን ስታዩዋቸው ከተለያየ ቦታ ነው የመጡት። አሜሪካ ውስጥ ያሉትን ነጮች እዩዋቸው፣ ካናዳ ውስጥ ያሉትን፣ Europe ውስጥ ያሉትን ከተለያየ ቦታ መጥተው ነው አንድ ለዛ ቦታ አንድ ሆነው ዜግነት እስካገኙ ድረስ ሁሉም አሜሪካዊ አሜሪካዊ ተብሎ ነው የሚጠራው። ካናዳ ውስጥ አሁን እኔ ዜግነት አገኘው። አሁን ከየት ነው የመጣኸው ብሎ አንተ ኢትዮጵያዊ፣ አንተ እንትን፣ አንተ ምናምን የሚለኝ ሰው የለም። ምንድን ነው ብሎ ሲጠሩኝ ካናዳዊ ነኝ፣ አለቀ። ዜግነት እስካለኝ ድረስ እኔ ካናዳዊ ነኝ። ምንም ከኢትዮጵያም ከአፍሪካም ከተለያየ ቦታ ብመጣ ማለት ነው። አያችሁ። ስለዚህ ምን ያደርጋል ማለት ነው? እኩልነትን ያሳያል። ሰዎች በዚህ እምነት ላይ መኖር ሲጀምሩ ከጎረቤቶቻቸው ጋር መስማማት ይጀምራሉ። ከህብረተሰቡ ጋር መስማማት ይጀምራሉ። ከዛ በኋላ ያ ስምምነት ወዴት ይሄዳል ያላችሁኝ እንደሆነ ወደ nation ይሄዳል፣ ወደ አገር ይሄዳል፣ እስከ አገር ደረጃ ይደርሳል ማለት ነው። ስለዚህ እዚህ ላይ ኢትዮጵያ በጣም በከፍተኛ ደረጃ ትውልዱ ላይ የእግዚአብሔርን ቃል እንዲያውቅ ትውልዱን ማስተማር አለብን። የእግዚአብሔር ቃል ማለት ምን ማለት ነው? በቃ ለሰው ልጅ ያ በቃ የህይወት መንገዱ ነው። ስለዚህ ሰው አንድ በሚያደርገው ነገር ላይ ነው አብሮ መስራት ያለበት። የሚለያይ ነገር ሲመጣ ሁሉም ያን ነገር መቃወም አለበት። ለዚህ ነው ሁልጊዜ ሰው በእግዚአብሔር አምሳል ከተሰራ ሁሉ ሰው አንድ ነው ማለት ነው።
እኔ በምኖርበት ሀገር ካናዳ ውስጥ ወደ 174 nation አለ። ከተለያየ መቶ ምናምን ሀገር ከሌለ ሀገር የለም። ሁሉም ዓለም ጠቅላላ ነው እዚህ ያለው። ግን ይሄ ሁሉ ሰው እንግዲህ እኔ የራሴ ሀሳብ፣ የራሴ እንትን፣ የራሴ ቋንቋ፣ የራሴ ምናምን ብሎ ሰው ቢነሳ ይህ ሀገር ብጥስጥሱ ነው የሚወጣው። ግን እንደዛ አይነት ነገር የለም። ልክ ሲመጣ ማንኛውም ሰው በሚመጣበት ጊዜ በቃ በዚህ ህግና በዚህ እንትን constitution ነው የሚተዳደረው። ስለዚህ ምንድን ነው የሚሆነው ማለት ነው? ካናዳዊ ነው የሚሆነው። በቃ አለቀ። ከየትም ይምጣ ከየት። ኢትዮጵያ ውስጥም ሰው በቃ ኢትዮጵያዊ ነው። Plus ደግሞ ከሁሉ በላይ ደግሞ በቃ በእግዚአብሔር የተሰራ ክቡር ፍጡር ነው። ይሄንን ማመን ስንጀምር አብረን መስራት እንጀምራለን። አያችሁ፣ አሁን አብረን መስራት የማንችልበት ምክንያት ምንድን ነው? አንደኛው የተነገረው ነገር በጣም wrong የሆነ ነገር ነው። በጣም ትክክል ያልሆነ ነገር ተነግሮታል። አንተ ከዚህ ዜጋ ትበልጣለህ፣ አንተ ከዚህ tribe፣ ከዚህ ብሔር ትበልጣለህ ተብሎ ተነግሮታል። ወይ ደግሞ ይሄኛው ብሔር ተጎድቷል፣ ያኛው ምናምን የሚል ይሄ የሰዎች ትርክት አእምሮ ውስጥ ገብቶ ሰው ያን ያበላሸዋል። ስለዚህ ይህ የሚያስተካክለው ምንድን ነው ያላችሁኝ እንደሆነ የክቡር የሆነው የእግዚአብሔር ቃል ነው። በቃ አለቀ። ይህንን ማስተማር ከቻልን የሚቀጥለው ትውልድ በዚህ መንገድ ከሄደ አጠገቡ ያለውን ሰው ሲያየው እንደ ኢትዮጵያዊነት ያየዋል፣ እንደ ሰብአዊ ፍጡር ያየዋል። አለቀ። ከዛ ውጭ ያለው ነገር ግን የሚለያይ ክፉ የሆነ መርዝ ነው። ስለዚህ ይሄ ዲያብሎስ መንገድ ስለሆነ ያንን ልጆቻችንን ይሄንን ትውልዱን ይሄን ማስተማር ከቻልን አንድነት የመጀመሪያው ነገር የሚያመጣው ይሄንን ያመጣል ማለት ነው። ስለዚህ በዚህ ውስጥ ምን አለ ያላችሁ እንደሆነ ሞራል አለ፣ ዲሲፕሊን አለ። ለምሳሌ የእግዚአብሔር ቃል ሲናገር ጉቦ የሰውን ዓይን ያሳውራል ይላል። ውሸት መናገር ኃጢአት ነው። እነዚህ ሁሉ ነገሮች ምን ያሳያሉ ያላችሁኝ እንደሆነ ነገ ያንን society ያንን ህብረተሰብ ለመገንባት ሰው በዚህ ካደገ የትም ቦታ በሚሄድበት ጊዜ የትኛው ትክክል የትኛው ትክክል እንደሆነና እንዳልሆነ መለየት የሚችልበት ሕሊና ይኖረዋል ማለት ነው። ምክንያቱም በፊት እኛ የተማርንበት ስንማር ሃይማኖቱ ወይ ደግሞ እምነቱና ተግባሩ በጣም የተለያዩ ናቸው። አትዋሽ ተብሎ ይነገርና ሰውየው ሲዋሽ እናያለን። ለምንድን ነው? ስላልኖረበት ነው። ለምንድን ነው? ያ እምነት ውስጡ ስለሌለ ማለት ነው። ስለዚህ እነዚህ ነገሮች ቀስ እያሉ ያድጉና ከኛ ጋር አብረው ያድጉና በኋላ ላይ ትልቅ ቦታ ላይ ስንደርስ ለብዙ ሰዎች ህይወት መበላሸት ምክንያት እንሆናለን ማለት ነው። እና እንግዲህ በስደት ህይወት ያየሁት ነገር ምንድን ነው? በተለይ እነዚህ ከአሜሪካና ከካናዳ ሰዎች society ህብረተሰብ የተማርኩት ነገር ምንድን ነው? በቃ እንትናቸው society ያቸው የተሰራው ወይ ደግሞ ህብረተሰቡ የተሰራው በምንድን ነው ያላችሁ እንደሆነ በእግዚአብሔር እውቀት ነው የተሰራው። ግን አይናገሩትም፣ አይናገሩትም። ለምን? ምናልባት ደግሞ በዛ እምነት ውጭ ያለ ሰው offended እንዳይሆን ይመስለኛል። ስለዚህ አሁንም ቢሆን ኢትዮጵያ ውስጥ አብሮ አንድ የሚያደርገን ነገር ካለ ሰዎች ወደ አንድ ቢመጡና ከዛ የሚለያየን ነገር ሰዎች የራሳቸው እምነት ሊኖራቸው ይችላል። እኔ አሁን ሁሉም ሰው ክርስቲያን ይሁን እያልኩ አይደለም፣ ግን ወደ አንድ position ስንመጣ ነገሮች ይቀላሉ እያልኩ ነው። አሁን ካናዳ ውስጥ እና አሜሪካ ውስጥ ሌላ እምነት ያላቸው ብዙ ሰዎች አሉ፣ አይደለም እንዴ? ግን የትኛው ህግ ነው really አሁን ሰውን አስማምቶት የሚኖረው ያላችሁ እንደሆነ concept ኡ ከመጽሐፍ ቅዱስ ላይ የመጣ concept ነው። ስለዚህ ያ የእግዚአብሔር ቃል ሁላችንንም የሚያስማማንና በምድር ላይ common የሆነ ምድር ላይ ተስማምተን እንድንኖር ያደርጋል። ስለዚህ የሚቀጥለው ትውልድ በመጀመሪያ ደረጃ ለልጆቹ መንገር የሚገባው ክቡር የሆነውን የእግዚአብሔርን ቃል ጠዋትና ማታ ማስተማር አለበት ባይ ነኝ። ይሄ ከሆነ ከዛ ቤተሰብ የሚወጣው በዚህ principle የሚወጣ ከሆነ በሚሄድበት ቦታ ሁሉ አጥፊ አይሆንም። ቢያጠፋ እንኳን በይቅርታ ይመለሳል። ችግር ቢኖር እንኳን እንደገና ተወቅሶ ራሱን ወቅሶ እንደገና ይመለሳል እንጂ አሁን እንደዚህ መረን የለሽ የሆነ ህብረተሰብ ወይ ደግሞ Society create ለማድረግ ጊዜም አይኖረንም። ምክንያቱም ይሄ አፍሪካ ውስጥ አሁን ያለው እኮ በጣም የሚያሳፍር ነገር ነው እኮ የምንሰማው። ሰው የራሱን ሰው መጥላት እኮ ምንም ማለት አይደለም። መግደል፣ በቃ ሰውን መግደል፣ በጣም ክቡር የሆነውን የሰው ልጅ መግደል ማለት፣ እስከ መግደል ድረስ መድረስ ማለት ምን ማለት ነው? በጣም ጸያፍ ነገር ነው። ስለዚህ ይሄ ዋናው ትልቅ ነገራችን ምንድን ነው? ከእግዚአብሔር ቃል መራቃችንን ያሳያል። ስለዚህ ይሄ አንድ የሚያደርገን እስከሆነ ድረስ ይሄ የሃይማኖት ትምህርት አይደለም። ምክንያቱም ሰው ትክክለኛውን የሆነው ሰብአዊነት፣ ሰውነት እንዲሰማው፣ የሰብአዊነት ባህሪ እንዲኖረው ለማድረግ የእግዚአብሔር ቃል ምንም ጥያቄ የለውም ባይ ነኝ። የራሴ እይታ ነው። Okay። እና በዛ ውስጥ እንግዲህ ይሄንን ትውልዱ ሲማር በጣም ብዙ ነገር፣ በዚህ ውስጥ ብዙ ነገር ይማራል። ይቅር ባይነትን ይማራል። ከጥፋቱ መመለስን ይማራል። ብዙ አይነት ነገሮችን እዚህ ውስጥ ማግኘት ይችላል ማለት ነው። የመጀመሪያው ነገር ሀሳቡ ይሄ ነው ማለት ነው። በሁለተኛ ደረጃ በጣም በሚገርም ሁኔታ ይሄ አሁን እኛ የያዝነው ይሄ ጎሳዊ አይነት እይታ ከዛ ወጥተን ከብሔረተኝነት ወደ ብሔራዊነት ብንገባ በጣም የሚቀለን ይመስለኛል። ክልሎቹ ራሳቸው አሁን የእንትና ክልል፣ የእንትና ክልል፣ የእንትና ክልል ተብሎ የሚጠቀሰው ክልል ራሱ የሰዎቹን ማንነት በያዘ መልኩ መሆኑ ራሱ በጣም አስቸጋሪ ነው። አሁን እዚህ እኛ ጋር አሁን የምኖርበት ቦታ እንግዲህ 13 province ኦች አሉ፣ 13 እንትኖች አሉ። ግን ማንም እነዚህ 13 ክፍለ ሀገሮች ወይ ደግሞ ክልሎች እንበላቸው በኢትዮጵያ አጠራር፣ እንደነዚህ አይነት ክልሎች ምንድን ነው ያላችሁ እንደሆነ እከሌ ከዛ ነው የመጣው፣ እንደዚህ ነው። ልዩነታቸውን ብዙ አታዩትም። በቃ ስሙ ነው በቃ ልዩነቱ። The only thing አሁን እዚህ ሀገር በጣም ልዩ የሚሆነው French የሚናገሩት French ተናጋሪዎች ብቻ ናቸው። በቃ አለቀ። የእነሱም በቋንቋቸው ምክንያት ነው፣ ከእንግሊዝኛ ጋር ስለተለያዩ፣ አለቀ። ግን እንደሱም ሆኖ ግን prime minister ኡ የእነሱንም የእነዚህንም ቋንቋ እኩል መናገር ይችላል። አብዛኛው ያው እንግሊዝኛ ተናጋሪ ስለሆነ በአብዛኛው እንግሊዝኛ ነው እንትን የሚለው። አንድ state ብቻ ነው በራሳቸው state በራሳቸው እንትን የሚጠቀሙት። በተረፈ ሁሉም የሚስማማበት፣ 12ቱም province የሚስማማበት እንግሊዝኛ ነው። ስለዚህ እኛም ሀገር ሁላችንም የምንስማማበት አማርኛ ቋንቋ ነው። ስለዚህ በዛ ቋንቋ ሁላችንም አብረን ያ የፌዴራል ቋንቋ ይሁንና ሌላው በክልሉ የራሱን በራሱ እንትን መኖር ይችላል። ምንም ማለት አይደለም። ዋናው ነገር ግን አንድ በሚያደርገን፣ አንድ በምንሆን፣ በምንለያይበት መሆን የለበትም። አንድ በሚያደርገን ነገር ላይ ብንሆን፣ አሁን ይሄ ብሔራዊነት የምለው ኢትዮጵያዊ፣ አንድ ሰው የትም ቦታ ይሄድ በቃ ያ ሰውዬ ኢትዮጵያዊ ነው፣ አለቀ። አሁን ይሄ nationality የምላችሁ ምንድን ነው? በቃ ይሄንን አይነት እንትን በጣም ሁላችንም ለልጆቻችን መንገር አለብን። በቃ ይሄ ሰውዬ አጠገብህ የሚማረው ልጅ፣ ከአንተ ጋር ያለው ጓደኛ ኢትዮጵያዊ ነው፣ አለቀ። አሁን ኢትዮጵያዊ በሚለው ሰውየውን ሊወደው ይገባል። ልጁን ኢትዮጵያዊ በሚለው concept ልጁን ሊወደው ይገባል ማለት ነው። ስለዚህ ይሄ nationality በጣም እንትን ነው፣ መሰጠትም ያለበት ነው። ኢትዮጵያ አገራችን እንደዚህ ነች፣ ኢትዮጵያ እንደዚህ ነች ምናምን የሚለው more ሰዎችን ምን ያደርጋል? ያቀራርባል፣ ያቀራርባል። ያለበለዚያ ግን ሌላው ሀሳብ የሚበታትን ስለሆነ ምንም የሚጠቅመን አይደለም። በቃ ወደ ኋላ ቀርነታችን የሚወስድን ይሆናል ማለት ነው። ስለዚህ ልጆቻችንን በተቻለ መጠን እያንዳንዶቻ ቤታችን፣ አሁን ይሄ መንግስት ይስራው እያልኩ አይደለም፣ ይሄንን ትምህርት ቤት ይስራው እያልኩ አይደለም። ሁላችንም በልጆቻችን፣ ወደፊት ለሚወለዱት ልጆቻችን መጀመሪያ መስጠት ያለብን ይሄን ነው እና የወደፊቱ ኢትዮጵያ እንዴት እንደምትቀየር እየነገርኳችሁ ነው ማለት ነው። ስለዚህ በሶስተኛ ደረጃ እነዚህ ሁለቱ፣ የመጀመሪያው ነገር ሰው ክቡር መሆኑን ካወቀ፣ ከዛ አጠገቡ ያለው ደግሞ ኢትዮጵያዊ እንደሆነ፣ በአንድ አገር ውስጥ እንደሚኖር፣ በአንድ ብሔራዊ ሰንደቅ ውስጥ እንደሚኖር እያሰበ ሰው የሚኖር ከሆነ ይዋደዳል፣ አንድ ላይ ይሆናል ማለት ነው። በሶስተኛ ደረጃ ኢትዮጵያ ውስጥ የሚያስፈልገን የስራ ባህል ነው።
ልጆችን በተለይ አዲሱን ትውልድ ልንነግረው የሚገባን ነገር ቢኖር ምንድን ነው ያላችሁኝ እንደሆነ የስራ ባህል፣ ስራ ነው። እነዚህ ሰዎች አሁን ካሉበት ቦታ ያወጣቸው ለቅሶ አይደለም፣ ስራ ነው። ስራ በቃ። ምክንያቱም መጽሐፍ ቅዱስ ሲናገር ምንድን ነው የሚለው? የማይሰራ አይብላ ነው የሚለው። ካልሰራን ለማኝ ነው የምንሆነው። አሁን እኮ እኛ የምናየው የሚታይብን ነገር እኮ ሌሎቹ እኮ መስራት ስለማንፈልግ ነው የሚመስላቸው። ለመስራት ደግሞ ቅድም እንዳልኩት የመጀመሪያው ነገር እይታችን፣ እምነታችን የተከፋፈለ ስለሆነ አንደኛው ሌላ የሚያስበው ያኛው ነው፣ ይሄ ነው። ህብረት የለንም። ህብረት ከሌለን ደግሞ መበታተን ነው። መበታተን ከሌለ ደግሞ ስራ መስራት አንችልም። ስለዚህ እነዚህ ሁለቱን ነገር ካመጣናቸው በሶስተኛ ደረጃ ላይ ተባብረን የመስራት ባህል ይኖረናል። ይህን ደግሞ ከየት ነው የምንለማመደው ያላችሁኝ እንደሆነ ገና ከቤት፣ ገና ከልጅነታችን ጀምሮ ያ የስራ ባህል አጠገባችን መኖር አለበት። ይሄንን የምናደርግ ሲሆን እና ለልጆቻችን ይሄንን ማሳለፍ ከቻልን ኢትዮጵያ ማትቀየርበት ነገር የለም። ስለዚህ የመጀመሪያው ነገር የእግዚአብሔርን ቃል ሰዎች ትክክለኛውን አይነት እይታ እንዲኖራቸው የእግዚአብሔርን ቃል ማስተማር ነው ትውልዱን። በሁለተኛ ደረጃ ደግሞ ብሔራዊነት፣ ብሔርተኝነት ሳይሆን ብሔራዊነት፣ በቃ nationality። በቃ እኛ ኢትዮጵያ በጣም የተከበረች ሀገር ነች። ከማንም በላይ መጽሐፍ ቅዱስ ላይ ከማንም ሀገር መጀመሪያ የተጻፈች ሀገር ነች። መጽሐፍ ቅዱስ ራሱ ሲናገር በቃ ነብር ዥንጉርጉርነቱን ኢትዮጵያ ኢትዮጵያዊነቱን ሊቀይር አይችልም ነው የሚለው። ምን ያህል እንትን እንደሆንን አስቡ። እና በዚህ ደግሞ ሁላችንም በኢትዮጵያዊነት ኮርተን ምንኖር መሆን አለበት። ተሸማቀን የምንኖርበት አይደለም፣ መሆንም የለበትም። ስለዚህ I know አንዳንድ ችግሮች አሉ፣ ግን እነዛ ችግሮች ይወገዳሉ ሁልጊዜ። እንግዲህ ሁላችን የምናውቀው ነው። እንግዲህ እኔ የኃይለ ሥላሴ ጊዜ አልነበርኩም። በኃይለ ሥላሴ ጊዜ ብዙ ነገር ነበረ። በኋላ ኃይለ ሥላሴ በራሳቸው time ሄዱ። ከዛ በኋላ መንግስቱ ኃይለማርያም መጣ። መንግስቱ ኃይለማርያም የራሱ ጊዜ እንትን አለ፣ ሄደ። ኢህአዴግም መጣ፣ ይሄዳል። አሁንም የሚመጣው ደግሞ አሁንም ያለው ጊዜውን ሲጨርስ ይሄዳል። ሁሉም ይሄዳሉ። ማይሄድ ማንም የለም። ትራምፕ ዛሬ ተመረጠ፣ ከ4 ዓመት በኋላ ደግሞ ይሄዳል። በቃ። እና አሁን ያለው problem ዘላለማዊ አድርገን አንየው፣ ወይ ደግሞ እንደው በጣም ለረጅም ጊዜ የሚቆይ አይነት አድርገን አንየው። ስለዚህ ሁልጊዜ ነገሮች ነገ ሊቀየሩ ይችላሉ ብለን ስራችንን ማቆም የለብንም። ስራ ማለት ምን ማለት ነው? ኢትዮጵያ ውስጥ ከምንም በላይ በጣም ችግር ያለብን ሰዎች ነን። ብዙ problem አለብን ከሌላው ሀገር ጋር ሲነጻጸር ማለት ነው፣ አፍሪካ ውስጥም ኢትዮጵያ ውስጥም። ስለዚህ እነዚህን ችግሮች በችግር ውስጥ መኖራችን ደግሞ ለምን ያመጣል? ልክ እነዚህ ሰዎች አሁን በችግር እየኖሩ እንግዲህ ሀገራቸው እንደዚህ ካደረጉ፣ በተለይ North America ጀምሮ በቃ ያለው ከተፈጥሮ ጋር fight እያደረጉ ነው የሚኖሩት። ስለዚህ ይሄ ሁሉ እንትናቸው ከየት መጣ ያላችሁን ችግር ነው እነዚህ ሰዎች አሁን የደረሱበት ደረጃ ያደረሳቸው። ስለዚህ እኛም ጋር ያለው ችግር የሚቀጥለውን ትውልድ የተሻለ ቦታ ላይ ያደርሰዋል እንጂ ተስፋ ቆርጠን ምንተወው አይደለም። ስለዚህ ሁላችንም በተለይ አሁን እኔ ውጪ ነው ብዙ ቦታ ላይ ስታዩ wow እኛ እኮ ኢትዮጵያ እንደዚህ ብናደርግ፣ እንደዚህ ቢሆን፣ እንደዚህ ቢሆን፣ እንደዚህ ቢሆን። አሁን ያለው problem እኮ ሰው አለመማሩ ነው፣ አለማወቁ ነው። ከላይ እስከ ታች ድረስ በቃ ይሄ ቅድም ያልኳችሁ የመጀመሪያው ነገር ሰው የእግዚአብሔርን ትክክለኛውን የእግዚአብሔርን መንገድ ካልያዘና ያ concept ከልጅነቱ ካላደገበት በቃ የሚሄድበት መንገድ ሁሉ ምንም አይታወቅም። በጣም ከባድ ነው የሚሆነው። ስለዚህ ለኢትዮጵያ የመጀመሪያው ነገር ትውልዱን የእግዚአብሔር ክቡር ቃል ያስፈልገዋል። ስለዚህ ልጆቻችንን የእግዚአብሔርን ቃል እናስተምራቸው። ሃይማኖት አይደለም፣ ሌላ ሌላ ነገር እኛ የምናምንበት አይደለም። የእግዚአብሔር ቃል ብዙ generation ያሳለፈ ነው። ብዙ ትውልድን ያሳለፈ እውነተኛ ቃል ስለሆነ ለዚህም ምድር ይጠቅማቸዋል። ከዚህም በኋላ ከሄዱ በኋላ ደግሞ ገነት እንዲገቡ ያደርጋቸዋል። ያለበለዛ እቺ አጭር ጊዜ ነች። ከዚህ በኋላ ያለው ጊዜ በጣም ረዥም ነው እና የዘላለም ሰው የዘላለም እሳት ውስጥ መግባት የለበትም። ስለዚህ የእግዚአብሔርን ቃል ሲያውቅ ይሄንን ምድር control ማድረግ ይችላል። የሚቀጥለውንም ምድር ደግሞ የሚቀጥለውንም የሚኖርበትንም ከዚህ ዓለም ከሄደ በኋላ ደግሞ ጥሩ የሆነ ቦታ ላይ እንዲኖር ያደርገዋል። ስለዚህ ሁለት advantage አለው ማለት ነው። ስለዚህ የእግዚአብሔርን ቃል ማስተማር አለብን። ሁለተኛው ደግሞ በምንወለድበት ቦታ ላይ ሁልጊዜ ያንን ቦታ እግዚአብሔር የሰጠን አድርገን ወስነን ስለዛ ቦታ እኛ ከዛ ቦታ የተወለድን አድርገን ራሳችንን አይተን ያንን ቦታ ኃላፊነት አለብን፣ ያንን ቦታ በደንብ በትክክለኛው መንገድ ለማስተዳደር ማለት ነው። እነዚህ ሰዎች እንግዲህ ይሄ ቦታ ተሰጣቸው። በቃ እንግዲህ እኛ ካናዳን የተሰጠን፣ ስለዚህ ይሄን ቦታ እግዚአብሔር ከሰጠን፣ መኖሪያ ብሎ ከሰጠን፣ በቃ ለመኖሪያ እንደሚሆን አድርገን መስራት አለብን ብሎ ተቀብለውታል። ስለዚህ ስማችሁ ማና? ካናዳውያን ነን አሉ። ሁሉም ከተለያየ ቦታ ነው የመጡት። ስለዚህ ኢትዮጵያም ልክ እንደዛው ኢትዮጵያውያኖች ነን። በቃ ስለዚህ አብረን መስራት መቻል አለብን። ስለዚህ ያ nationality እንትን በጣም መኖር አለበት። ሶስተኛው የስራ ባህል ነው። ስራ ሁልጊዜ ከመለመን ያድነናል፣ ከመሰደድ ያድነናል። ይሄ ነው። ምክንያቱም ለድህነታችን ዋናው ምንጩ አንደኛው እንትን የስራ ባህል አለመኖራችን ነው። እዚህ ሀገር አሜሪካን ብትሄዱ፣ ብዙ ቦታ ላይ ብትሄዱ በቃ ሰራተኞች ናቸው፣ ይሰራሉ፣ ይሰራሉ። 24 ሰዓት ነው የሚሰራው። 24 ሰዓት። እኛ ሀገር 8 ሰዓት ተሰርቶ ነው የሚቆሙ። እዚህ ሀገር እኮ 6 to 6፣ 8 to 8 ምናምን አንድ 12 ሰዓት ይሰራል። 12 ሰዓት እና ያም extra ሆኖ ነው። ሌሊት የሚሰራ አለ፣ ቀን የሚሰራ አለ። ያ ማለት ምን ያህል ሀገራቸውን እንደቀየሩ በዚህ ማወቅ እንችላለን። ስለዚህ ያ የስራ ባህል በጣም ልንለምደው የሚገባ ነው ባይ ነኝ። ስለዚህ እነዚህን ሶስት ነገሮች ለኢትዮጵያ ምናልባት ሊጠቅሙ ይችላሉ። በተለይ ደግሞ ለሚቀጥለው ትውልድ በጣም ጠቃሚ ናቸው ብዬ ነው የማስበው። እና እንግዲህ ይሄ የኔ ሀሳብ ነው። እንግዲህ ለዛሬ ያቀረብኩላችሁ ይሄንን ይመስላል። በሚቀጥለው እንግዲህ ሌላ ፕሮግራም ደግሞ እስከምንገናኝ ድረስ ጌትሽ አዲስ ሰው ነኝ። ስላዳመጣችሁ ያመሰግናለሁ። ምናልባት የሚመች ከሆነ ደግሞ ለሌሎችም share አድርጉት። እንግዲህ እግዚአብሔር ኢትዮጵያን ይባርክ። ሰላም ሁኑልን። ተባረኩ።